አለኝ ማለት ከንቱ ነው አለች። ሚሊዮን ዶላሮች የወጡበትና የህይወቷ መሰረት የሆነው ቤት ሲቃጠል live ያየችው superstar ሞዴልና ተዋናኝ ፓሪስ። በቀጥታ የቴሌቪዥን ስርጭት ቤታችን ሲወድም አየሁት። ሰሞኑን ሎስ አንጀለስን እያመሳት ባለው የሰደድ እሳት እየተጎዱ ካሉ ከተማዎች መካከል ከካሊፎርኒያ በስተ ምዕራብ 48 ኪሎ ሜትር የምትገኘው፣ ከሆሊውድ ዝነኞች ጀምሮ ታዋቂና ሚሊዮነር ሰዎች መርጠው የሚኖሩባት ከተማ ማሊቡ አንዷ ናት። በዚህ የካሊፎርኒያ ሰደድ እሳት ምክንያት ከዚህ ከተማ ቤታቸውን ለቀው በአስቸኳይ ከወጡት መካከል አንዷ ደግሞ ዝነኛዋ ፓሪስ ሂልተን ትገኝበታለች። ፓሪስ በዚህ አደጋ ቤቷን ለቃ ከወጣች በኋላ አደጋውን በተመለከተ በሚተላለፈው የቀጥታ የቴሌቪዥን ስርጭት ከቤተሰቦቿ ጋር ተሰብስበው ነበር። ይህ ከሆነ ከደቂቃዎች በኋላም በሰዓት 80 ኪሎ ሜትር የሚሄደው ሰደድ እሳት በቀጥታ ስርጭት እያየች ብዙ ትዝታ ያሳለፈችበትን የሚሊዮን ዶላሮች ዋጋ ያለውን ቤቷን ማቃጠል ጀመረ። ይህን በተመለከተ ፓሪስ ሂልተን ስትናገር፣ ከባለቤቴና ከልጆቼ ጋር ሆኜ ቤታችን ሲቃጠል ሳይ የተሰማኝ ሐዘን ቃላት ሊገልጹት ከሚችሉት በላይ ነው። አሁን ላይ አስደሳች ነገሮች ያሳለፍንበት ቤት አመድ ሆኗል። ልጄ ፎኒክስ ዳዴ እያለ ከወዲያ ወዲህ ይልባቸው የነበሩ የቤታችን ክፍሎች በሙሉ አሁን ተረት ሆነዋል ነበር ያለችው። ይህ ሰደድ እሳት አሁንም ግስጋሴውን አላቆመም። በዓለም የተደራጀ የእሳት አደጋ ማጥፊያ ካላቸው ከተሞች አንዷ የሆነችው ካሊ ባለ በሌላ አቅሟ እሳቱን ለማጥፋት እየሞከረች ሲሆን፣ ለዚህም ከ223 በላይ የእሳት አደጋ ማጥፊያ መኪኖች፣ ብዛት ያላቸው የእሳት ማጥፊያ ሄሊኮፕተሮች፣ ለዚሁ የሚረዳ አሁናዊ መረጃ የሚያቀብሉ ድሮኖች እና የተለያዩ ዘዴዎች ስራ ላይ አውላለች። ከዋሽንግተን 45 ተጨማሪ የእሳት አደጋ ማጥፊያ መኪኖችን፣ ከኦሪገን 75 እና ከኒው ሜክሲኮ የተላኩ የእሳት አደጋ ማጥፊያ መኪኖች ዘመቻውን ተቀላቅሏል። መቶ ሺህ የሚቆጠሩ ነዋሪዎች ቤታቸውን ለቀው እንዲወጡ ታዘዋል። እንደዛም ሆኖ የሰደድ እሳቱን ማስቆም አልተቻለም። ቤት፣ የጆን ጉድማን ቪላ፣ የማይልሰን ቴለር ውድ ቤቶችን ጨምሮ እስካሁን ከ200 ሺህ በላይ መኖሪያ ቤቶች ወደ አመድነት ተቀይረዋል። የማሊቡ ቅንጡ ሬስቶራንቶች፣ የዝነኞች መናኸሪያ የነበሩ ውድ ሆቴሎችና መደብሮች አሁን ላይ የሉም። እስካሁን ባለው መረጃ የማሊቡ ግዛት 21% የሚሆነው በዚህ የእሳት አደጋ ተጎድቷል።